السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያርግልን። በሳዑዲ አረቢያ እስር ቤት ያሉ ወገኖቻችንን አላህ በሰላም ወደ ሀገራቸው ያብቃቸው እላችኋለሁ። እና ማለት ነው ዛሬ በአዲስ prank ተመልሻለሁ ከሰኢድ ጋር ተመካክሬ ማለት ነው። ሰኢድ አሁን ሱመያን walk ሊያስደርጋት ይዟት ከቤት ወጥቷል። ከመውጣቱ በፊት እኔ እንደምታዩት ብዙ ብር ተቀብዬዋለሁኝ። የተቀበልኩት ብር እንግዲህ ብሩ እንደምታዩት ብዙ ነው እና ማለት ነው በጣም ብዙ ብር ከሰኢድ ወሰድኩኝ ከመውጣቱ በፊት እና እሷን walk አስደርጓት እንደተመለሰ ማለት ነው እላለሁኝ። እኔ ቤት ማጽዳት እጀምራለሁ። ቤት እያጸዳሁኝ እሷ ወደ ቤት ስትገባ ሱመያ ሱመያ ዛሬ ይህ መክኑስ በመክኑስ በከረባው በማሽኑ ቤት ማጸዳው ማለት ነው። ይሄ ማሽን እኔ ሳጸዳ እሱ ብር እያስፈነጠረ እያወጣ ነው። ይሄ ማን ብር ነው? ይሄ ብር ይሄ ሁሉ ብር ከየት ነው እየወጣ ያለው? ኧረ እኔ ጉዲ እስኪ ብዬ እላለሁ። ከዛ እሷ መታ ብሩ ከየት የማን ነው ከየት እንደመጣ አላውቅም ትላለች። ወላ አንቺ ከየት አመጣሽ ነው የምትለኝ ወይስ ዋሽታ የኔ ነው የምትለኝ አላውቅም። ምን እንደምትለኝ አላውቅም። እንግዲህ ማለት ነው prank ኡ ይሄንን ነው የሚመስለው። ሱመያ ስትመጣ የምትለውን አብረን እናያለን። እስከዛ prank ኡ ከተመቻችሁ like፣ subscribe ማድረግ እንዳትረሱ ማለት ነው። አሁን ማለት ነው እንግዲህ ሱመያ እየመጣች ነው። ታች ላይ አይቻታለሁኝ ማለት ነው አለሁኝ እስከ ዛሬ ይህን እያጸዳው እያለ ከዚህ ይውጣ ከየት ያውጣ አላውቅም። ብሮቹን እያወጣ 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 ይሄ መክኑሱ ረጫጫቸው ከየት እንደወጡ ግን አላውቅም። ሰይድ መጣ ብዬ ጠየቅኩት ነበር። እንደዚህ ደግሞ ተጨማደው ነበር እና ያስተካከልኳቸው የሳዑዲ ሪያል እና እነዚህ ዶላሮች ናቸው።
ወይኔ ማን ይሆን አንቺ? ሰይድ ይሆን እንዴ? ሰይድ ጥሩ ይሆን?
አላውቅም። የሰይድ እንደሆነማ አላውቅም፣ ግን ማን እንደው አላውቅም። ከመክኑስ ውስጥ ነው እየወጡ የነበር።
ወላሂ በይ ከመክኑስ ውስጥ ነው የወጣው። ከዚህ ውስጥ ነው። ቦርሳ የለውም።
ቦርሳ ምንም የለውም። እነዚህ ብሮቹ ነው። ከዚህ ግማሹ ከዚህ ወጣ፣ ግማሹ ከዛ ይወጣ። ምንም የማውቀው ታሪክ የለም።
ከጨርቅ እንኳን የለውም። አብሮት
ምንም ነገር የለውም። ምንም የለውም።
እስኪ ቆይ ለሰይድ ልደውልለት።
እንጂ ደግሞ የሰይድ አይሆንም።
ምን አይሆንም?
አገኘ እኔ ምን አውቃለሁ? እሱ ጠይቂው።
አንቺ ማን እንደሆነ አታውቂም እንዴ?
እኔ ማን እንደሆነ አላውቅም። ሙክታር ራሱ ጠየቅኩት፣ ይሄን አይደለም ብሎ ሄደ። አሁን እዚህ ነበር እሱ።
ሰይድ ራሱ አነሳም።
እስኪ ደጋግመሽ ደውይለት። ደግሞ እኮ ብዙ ናቸው። እስኪ
ሰይድ ብር ጥለሃል እንዴ?
ስድስት
ብር ነው ክፋኔ ምን ብር አይነት አለው እንዴ? አንተ ደግሞ ቤት ነው የለሽ። በቃ
2000 የሳዑዲ ሪያል እና 700 ዶላር።
700 ዶላር እና 2000 ስንት ነው?
2000 የሳዑዲ ሪያል።
2000 የሳዑዲ ሪያል እና 700 ዶላር አገኘሁ።
ዶላር።
አሁን ስገባ ምን አውቃለሁ ታዲያ ማነው? አዎ
በቃ እዚህ እኮ እሱ አይደለም በኋላ ይሄ ነው ይላል ሀሳቡ ይቀይራል። እናቴ እዚህ ግቡ።
የለ በቃሽ።
አሁንም ልጥረጋ እንደዛ ከሆነ
እንደ አንቺ ማን ነው ብሩ ግን የምር?
እኔ ብሩ የማን እንደሆነ አላውቅም፣ ግን እኔ ቆይ መጥረግ ሌላ ብር አገኝ ይሆናል።
የት ነው ያገኘሽው? የት ነው ስጠርጊ ያገኘሽው?
ቆይ እስኪ ልጥረግበት።
እኮ አሁን ይሄ ማን ነው አታውቂም እንዴ?
የማን ነው ትላለች እንዴ? እኔ አላውቅም። አንቺ እንደመጣሽ ጠየቅኩሽ።
በቃ እዚህ የሆነ አንዱ ሲመጣ ጥሎት ሄዶ ይሆናል።
ኧረ አንዱ ሲመጣ ትላለች እንዴ? ይሄ ሁሉ ብር ጥሎ ማን ነው በዛሬ ሰዓት ዝም የሚለው? ይሄ እንዴ ከዚህ ውስጥ ነው ይሄ። ቆይ
ይሄ ከየት ያመጣል? አንቺ ደግሞ ATM machine
እና ስከፍተው እኮ አንዷ እኮ ያገኘኋት ከዚህ ውስጥ ነው።
እና ATM machine መሰለሽ
እና ውስጥ ምን ይሰራል?
ሰው ጥሎት ወይ እዚህ ውስጥ የሆነ ቦታ ሰው ተበትኖበት ይሆናል።
ይሄ
እስኪ አምጪው።
አልሰጥሽም። ሰዎች የኔ መስሉ እሰጥሻለሁ እናቴ። በቃ አንቺ ይሄን መልሺው ቶሎ ብለሽ ይሄን መልሺው።
የት ነው መልሰው?
ወደ እኔ ና። እኔ እኮ ነው ያገኘሁት
እኮ እሱማ አንቺ ያገኘሽው ግን የሰው ይሆናል።
የሰው
አሁን የጣለው ሰው የኔ መምጣቱ አይቀርም። ዞሮ ዞሮ የኔ ነው ብሎ የኔ አይደለም አለ እንዴ ሰይድ አይሆንም ማለት
መቼ ሰይድ ምን አለሽ? ሰሞኑ ሰዎች አልመጡም። የሰው አይደለም በቃ
እና ይሄን ሰሞኑን የሚመጣው ሰው ማን ነው? እኛ ቤት ሰው ጠፍቶ የኔማ አይደለም።
ያንቺ አይደለም በቃ ያንቺ አለመሆኑ መልሽ ብሩ
አምጪው እኮ ሰው የሰው ይሆናል። አስቀምጪው አይደል? ችግር የለውም። ጠፋብኝ ለሚለው ሰው እንሰጣለን።
ጠፋብኝ የሚል ሰው ገና እስከሚመጣ እኛ ጠብቀን ኧረ እንትላለች ይቺ።
እና
እኔ ብሩን እንደፈለኩት እኮ ነው ያገኘሁት። ምን ነው ብሩ ነገር ያስፈልገኛል።
እና ብሩ
በቃ እንደዛ
ብሩ አስፈለገሽም አላስፈለገሽም የሰው ነው እኮ
ይሁና ቢሆንስ።
ኧረ እኔ ሰው ብር አንስተሽ ታጠፊ ነው።
ኧረ አዎ
ነገ አሁን ሰው ብር ጠፍቶብኛል ብሎ ቢመጣ
ሰውዬው አሁን የጠፋው ሰውዬ እኛ ቤት መጥቶ እንደው የጠፋው ካወቀ እስካሁን አይቀመጥም። እናቱ ምን ነው $700 2000 ሪያል እኮ ነው የሳኡዲ እኮ ነው።
እና ረስቶት ረስቶት ይሆናል።
ምን ነው አይረሳም። በዚህ ዘመን አንድ ብር ጥሎ ሰው አይረሳም። እናቴ ምን ነው
ወይ የቤት ያስቀመጠው መስሎት ረስቶት ነው
ነገሩ። እውነትሽን እኮ ነው። ረስቶት ሊሆን ስለሚችል አሁን ካሜራ አዘጋጅና ዩቱብ ላይ ቪዲዮ ሰርቼ እለቃለሁ። እኛ ቤት መታችሁ ብር የጣላችሁ ሴቶች፣ ሴትም ሆናችሁ ወንድ በቶሎ ባስቸኳይ ኑና ብራችሁን ውሰዱ ብዬ እለቃለሁ። ቪዲዮውን እስከ 3 ቀን እከታተላለሁ። በይ ካልመጡ በቃ እኔ ብሩን እፈልገዋለሁ፣ አጠፋዋለሁ። ቶሎ ዛሬውኑ ሰርቼ ዛሬውኑ በደቂቃ ነው ይሄንን ቪዲዮ መልቀቅ ያለብኝ። የለ action የካሜራ አዘጋጅ ንቅረጽ። ይሄ እንዴት አይደለም፣ እኔ ብሩን እፈልገዋለሁ። በቃ
እዚህ ለሚመጡ ሰዎች ዩቱብ የማያስፈልጋቸው ማስቀምጫውና የኔ ነው የሚል ሰው ይሰጣል።
እኔ ሰራበታለሁ ቪዲዮ አልኩሽ እኮ በቃ ቶሎ ቶሎ ለማግኘት ነው። ቀላል ዘዴ እኮ ነው። ምን ነው አሁን እነሱ ጠፍቷቸው ለእነሱም አንድ ቀን ይቀልላቸዋል። አሁን ዩቱብ የማይከታተል ሰው የለም በዚህ ዘመን። ዩቱብ ገብቶ ሲከታተል ብሩን በቀላሉ ሊያገኝ ይችላል። አሁን ሰው እኮ በዚህ ሰዓት አንቺ አታውቂም የሁሉንም ሰው ቁጥር። በዚህ ሰዓት አሁን ሰው ብሩን ከጣለ እዛ ቤት ነው የጣልኩት፣ መንገድ ላይ ነው የጣልኩት፣ የት ነው የጣልኩት፣ ሸም ይዘዋል። እዚህ ቤት መጥቼ ብር ጣልኩት ማለት አይፈልግም። ስለዚህ ቀላል ነው። በእኔ ዩቱብ እነግራቸዋለሁ፣ ቪዲዮ ሰርቼ ቀርጻለሁ። አያ
ኧረ ቅርበሽ ብር የጣላችሁ ብለሽ አሁን ይሄንን ብር ብለሽ ዩቱብ ወስጠሽ
አዎ ይሄን ብር ብለሽ ትላለች እንደ ለሰውዬው ይሄ ከአቅም በላይ ነው። ይሄ 2000 ሪያል $700 ለሱ አንድ የቤተሰብ ማስተዳደሪያ ይሆነዋል። ሴትም ከሆነ ወንድም ከሆነ የጣለው ነው ቀላል ነው። ይሄ ላንቺ
እኔ እኮ ዞሮ ዞሮ ያኔ ቀላል ነው ሳይሆን በዩቱብ ወጥተን ማውራት አያስፈልግም።
ያስፈልጋል። ለእኔም ስራ ነው፣ ለእነሱም በቀላሉ እንዳውቁ ይሆናል።
አሁን አንቺ በቃ YouTuber ሆነሽ ነው ሰው።
አዎ ምነው ትንሽም ቢሆን እኮ ምነው YouTuber ነኛ።
አይደለሽ?
ይሄ ለእኔ ስራ ነው፣ ለሰውየውም በቀላሉ ያገኛል። አየቃ ስልክሽ ስጪኝማ አንድ ጊዜ ልቅረጽበት።
ቀርጻሽስ
እለቃለሁ።
በይነት አንቺ ካልሽ ብዙ ታወሪያለሽ። ጥሩ ጨርሽ በቃ
በላሸሽብኝ። አሁን እስካሁን ብጠርግ ሌላ ብሮች ራሱ አወጣ ነበረ። ምን ነው እጭ
ሰይድ ሲመጣ ለሰይድ ንገሪውና ከሰይድ ጋር ተመካከሩ።
ከሰይድ ጋር ለምንድን ነው መካከሩ? የእሱ ካልሆነ የእሱ አይደለም
እኮ ምን አለ ምን ላድርገው ልሽ ነው ሰይድ ይመልሳል።
እኔ ችግር የለውም። ምን ላድርገው ብዬ ብር ምን ላድርገው ብዬ እጠይቃለሁ። ምን እንደማደርገው ራሴ ወጥቼ አውቃለሁ። ሰውየው ከቶ አላገኘው እንጂ እኔ ብሩ የጠፋው ሰውዬ ካላገኘሁት ይህንን ብር ምን እንደማደርገው ቀርቶ ሰይድን አንቺን አልጠይቅሽም። ትቀልጃለሽ።
ምን ልታደርጊ ነው?
ይደረጋል እንደዛ ሰውየው ከጠፋ
ወይ ደግሞ የሰው ብር ቀደሽ
ተይው፣ አይቀደድም። ሂጂ በቃ አንቺ ታስፈልጊኝ ሂጂ። ሳስብሽ አሁን ሰውየው ከጠፋ አብረን የጋራ ማለትሽ አይቀርም።
ኧረ እኔ የሰው ብር መልሽ እናቴ፣ ሰውዬ አይጠፋም። ምን ከየት ይመጣል? ከሰማይ አይወርድ።
ጠፍቷል።
እንዴ አልጠፋም። የሰው ብር እንዴት ነው የሚጠፋው?
ይሄ ብር ጠፍቶ ነው ግን በመክሩሱ ሰበብ እኔ ባላገኘው እሱ ሌላ ሰው ባገኘው ማን ይሰጠዋል?
እኮ ግን ባለቤቱ
ከፈለገ ሰውየው ውጭ ወድቆ ማን ይሰጣል?
ለምንድን ነው የማይሰጡት?
ውጭ ላይ አግኝቶ ማንም ሰው አይሰጥም። በዚህ ዘመን
ዝም በይ እናቴ። በኋላ ሰው ሲመጣ ንገሪውና እንትን በይ።
እኔ እናቱ ቤት ካለው ነው በኋላ ለሰይድም ለመንገር የማስበው።
እና ብሩን ይዘሽ የት ልትሄጂ? ሀራም ነው። አንቺ የሰው ብር እንዳታጠፊ። ኧረ ምን ነው
ወጣ ብዬ ማታ መለሳለሁ።
ኧረ እባክሽ የሰው ብር አጠፋለሁ ብለሽ ራስሽ ጠፍተሽ እንዳትመጪ ነግሬሻለሁ።
ከዛ 500 ሪያል ብቻ አጠፋለሁ።
በይ በይ አስቀምጪ። ባለቤቱ ቢመጣስ ድንገት?
ከመጣማ አንተ አይደለም ብዬ ሄጄ ነበር ወደ ሱቅ፣ አጥፍቼ ተመለስኩ ነዋ።
ኧረ አንቺ ሀራም ነው ወላሂ ሰው ብር።
ችግር የለም፣ አግኝቼው ነው እንጂ አልሰረቅኩም። ስለዚህ
የፈለገው ቢሆን ቤት ነው የጣለው፣ አግኝተሽዋል። ባለቤቱ ካልተገኘ
አግኝቼው ነው አልሰረቅኩም። ከፈለግሽ ላይ ተከተኝና አብረን እንውጣ። ነይ እንውጣ።
ኧረ ወይኔ ሀዋ።
ነይ እንውጣ። ምነው ወደ ሱቅ ጥቂት ዞር ዞር ብለን እንመጣለን።
ወዴት ነው የምንወጣው?
ዞር ዞር እስከምንል ድረስ ሰውየው ከተገኘ ተገኘ፣ ያው ካልተገኘም እንግዲህ
ከቤት የሰው ብር አስቀምጭና ሲመጣ ስጪ ለባለቤቱ።
በቃ ሂጂ። እኔ ይሄንን አንዴ ተከልከል አድርጌ
ዝም ብለሽ እንዳታጠፊ።
አንገናኝም ካወጣሁኝ። ለማንኛውም ደህና ሁኚ። ሱመያ ነይ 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 ነይ፣ በቃ ወይ ደክሞኛል። ነይ ትመለሻለሽ፣ ነይ ትመለሻለሽ። ቁም ነገር ልንገርሽ በቃ። ነይ ብሩ አንቺ ባታስቀምጪው እኔ ባላስቀምጠው ባለቤት አለው ብሩ።
ባለቤት ማን? ባለቤት ማን?
እኮ አባት የለውም ነበር ይሄ ብር።
ልጅቷ ዛሬ ምን ሆናለች? በፈጣሪ።
እኮ ብሩ አባት የለውም። ከየት እንደወጣ እራሱ አላውቅም።
አስቀምጪው የሰው ብር።
ምነው እናት ለመሆን ቸኮልሽ እንደዚህ ብር?
አምጪው ነው ያስቀምጠው።
ተይ ተይ፣ ሁኔታ ይቀመጥላቸዋል።
ለምን ማጥፋ አምጪው አስቀምጪው። እሺ።
አይ ለማንኛውም prank የተደረግሽ ነው። ብሩም የመጣው ከሰኢድ ነው። እንዴት ነው?
አሁን ይሄን ደግሞ prank ብለሽ prank ትሰሪያለሽ?
አይዋ የተደናገረሽ እኮ የሰዎች ነው። እንደዛ ነው። Prank አልተደረግኩም ለማለት Prank ብለሽ ትሰሪያለሽ።
አልተደረኩም። Prank አልተደረኩም። ምን prank አደረግሽኝ አሁን?
አረኩሽ።
በምን?
በዚህ ብር።
አልሆንኩም። እንዴ እንዴት ነው prank
አስቀምጠው አምጪው፣ እንደዛ አድርገው ለሰኢድ ልደውል።
ለሰይድ የደወልኩት ሰይድ ጥሏል ብዬ ነው።
እኮ።
እና ታዲያ ምን prank ሆንኩኝ? እንደዚህ
ጥሏል ብዬ ነው ታያለሽ እንዴ? ድብና አድርጌ ነው ያደረኩሽ።
በምን አልደነገጥኩም። ምን አላልኩኝ።
እንዳትሄጂ እንዳትመጪ ቆየት ብዬ ዝም ብዬሽ በነበረ አብረን እናጥፋው
ኧረ እባክሽ በቃ የባሌ ከሆነ አምጪ።
ማለት ይቀር ነበር። ኧረ ሂጂ አልሰማሽም። በይ በይ በይ
አንቺ እሱ ራሱ አሁን ራሱ እሱ ማጥፋትሽ አይቀርም።
አዎ እኛማ ቤት
እኮ አምጪ። ሰውዬው እስከሚመለስ ድረስ እናቴ አምጪው ብሩን።
ብሩ የተቀበልኩት ከሱ ነው።
እኮ አምጪው። ያው እኔ ማለት እሱ ነኝ።
ነሽ እንዴ? እናቱ በብሩ እኔ ማለት እሱ ነው የሚባል አላውቅም።
አምጪ።
ሂጂ በኋላ እኔ እንደምጠይቀው እሱ በኋላ እሰጥሻለሁ።
አምጪ አምጪ።
እሱ ሲመጣ
በእናትሽ $100 እፈልጋለሁ። ከዛ ጠፋብኝ። በይ ምሬ እውነት
እኮ እዩ ካሜራ ይሄ አይቆረጥም።
ትቆርጫለሽ።
ኧረ አልሰጥሽም።
$100 ብቻ ስጪኝ።
እሱ ለራሱ ምልክት እያደረገ እኮ ነው የሰጠን። ምን ነው እንዳይቀደዱ፣ እንዳይቆሽሹ፣ እንዳይጠቁሩ፣ እንዳይነጡ ታንቂ ነው እንዴ? ሰው ህግ ባለበት ሀገር $100 $5 ራሱ አልሰጥሽም።
$100 አምጪ።
በይ በይ ሱመያ ሂጂ፣ አልሰጥሽም። አንቺ እርጉዝ ነሽ ትወርቂያለሽ። ሂጂ በቃ። እና የዛሬው prank ኣችን ይሄን ይመስላል። ቪዲዮ ከተመቻችሁ like፣ subscribe ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።